ጤና ይስጥልን ክቡራን ተመልካቾቻችን፣ ከኢትዮጵያ ቴሌቪዥን 6 ሰዓት ሆኗል። የእኩለ ቀን ዜናዎችን ይዘን ቀርበናል። ከዜናዎቹ ጋር አሚር ጌቱ ነኝ። አብራችን ቆዩ። በአማራ ክልል በጥምር ኃይሉ እየተከናወነ በሚገኘው የሕግ ማስከበር ተግባር ላይ ከ4500 በላይ ግለሰቦች በቁጥጥር ስር መዋሉን የክልሉ ሰላምና ጸጥታ ቢሮ አስታወቀ። የክልሉ የሰላምና ጸጥታ ቢሮ ኃላፊ አቶ ደሳለኝ ጣሰው በወቅታዊ የክልሉ ጸጥታ ሁኔታ ላይ መግለጫ ሰጥተዋል። በመግለጫቸውም ክልሉ ከግንቦት መግቢያ ጀምሮ ስርዓት አልበኝነትን ማስወገድና የሕግ የበላይነትን ማረጋገጥ በሚል የጀመረው ዘመቻ የክልሉን አንድነት በማጠናከር የውጭ ጠላትን ማስወገድን ያለመ ስለመሆኑ አስገንዝበዋል። የመንግስትን የማድረግ አቅምና ሕግ የበላይነትን በመፈታተን በክልሉ ስርዓት አልበኝነት እንዲነግስ ግለሰቦችና ቡድኖች በፈጠሩት ስርዓት አልበኝነት መንግስት የዜጎች በሕይወት የመኖር መብትን፣ ሰላምና ልማትን ለማረጋገጥ መቸገሩን ገልጸዋል። ይህ አስጊ ሁኔታ ክልሉን ከውስጥ ከመበተን ከውጭ ቀድሞ ድል የማድረግ ሴራ የታከለበት በመሆኑ መንግስት ሁኔታውን በመገምገምና በዜጎች ገፊ የህግ ይከበርልን ጥያቄ በጥምር ኃይሉ የህግ የበላይነትን የማረጋገጥ ስራ መጀመሩን አስታውቋል። በዘመቻውም 4552 ግለሰቦች በቁጥጥር ስር ሲውሉ ከነዚህ ውስጥ 210 በነፍስ ግድያ ወንጀል ምርመራ ተጠርቶባቸው የተከሰሱና በህግ ጥላ ስር የቆዩ ናቸው። ከ40 በላይ የወንጀል ፍርደኞች ሆነው ከማረሚያ ቤት ያመለጡና በመንግስት መዋቅር ስር ሆነው በወንጀል ተባባሪነት የተጠረጠሩ ከ1780 በላይ ግለሰቦች እንደሚገኙበት ጠቅሰዋል። በማህበራዊ ድረገጾች የክልሉ ህዝብ ማህበራዊ እረፍትን እንዲያጣና ለወንጀል እንዲነሳሳ ያደረጉ ተጠርጣሪዎች በቁጥጥር ስለመዋላቸውም ተናግረዋል። ሪፖርተራችን ራሄል ፍሬው ነው የዘገበችው። ምሁራን የግጭት መንስኤዎችን በመለየትና የመፍትሄ አቅጣጫዎችን በማመላከት ኃላፊነታቸውን እንዲወጡ ተጠየቀ። የባህር ዳር ዩኒቨርሲቲ በግጭት አፈታት ላይ ያተኮረውን 9ኛውን ሀገር አቀፍ ኮንፈረንስ እያካሄደ ነው። በመድረኩ የተገኙት የሰላም ሚኒስትር ዴታው ዶክተር ስዩም መስፍን በተለያዩ ምክንያቶች በሚነሱ ግጭቶች ከሰው ሕይወት መጥፋት እስከ ንብረት ውድመት የደረሱ ጉዳቶች እየተከሰቱ መሆኑን ገልጸዋል። የማንነትና የወሰን ጥያቄዎች ከአስተዳደራዊ መዋቅሮች እንዲሁም ከሃይማኖታዊ ጋር በተያያዙ ጉዳዮች ምክንያቶች ግጭቶች እየተስተዋሉ ነውም ብለዋል። በኃይል ስልጣንን መቆጣጠር የሚሹ ታጣቂዎች ቡድኖች የሚፈጽሟቸው ድንበር ተሻጋሪ የሆኑ ጥቃቶች በኢትዮጵያ ሰላምና መረጋጋት እንዳይሰፍን እያደረጉ መሆኑንም ጠቁመዋል። የችግሮቹን መንስኤ በጥልቀት በማጥናትና ዘላቂ ሰላም መፍጠር የሚያስችሉ የመፍትሄ አቅጣጫዎችን በማሳየት በኩል በትኩረት ሊሰሩ እንደሚገባም ሚኒስትር ዴታው ተናግረዋል። በመድረኩ ጥናታዊ ጽሑፎች ቀርበው ውይይት እየተደረገባቸውም ይገኛል። ዘገባው የሪፖርተራችን ይህነው ዋጋቸው ነው። ክቡራን ተመልካቾቻችን፣ በዚህ ጉዳይ ላይ ተጨማሪ መረጃ ላይ ያደርሰን ሪፖርተራችን ይሄነው ዋጋቸው በቀጥታ መስመራችን ላይ ይገኛል። እንደምን ዋልክ ይሄነው፣ በመድረኩ ላይ የቀረቡ ጥናታዊ ጽሑፎች ይዘት ምን ይመስላል የሚለውን ንገረን።
አመሰግናለሁ አሚር፣ እንደምን ዋልክ። እንግዲህ ቀደም ሲል አንተም በመግቢያ እንዳነሳው በዚህ በባህር ዳር ዩኒቨርሲቲ 9ኛው የ social science faculty ሀገር አቀፍ ኮንፈረንስ እየተካሄደ ነው የሚገኘው። እንግዲህ ይሄ ኮንፈረንስ በዋናነት ትኩረቱን ያደረገው በኢትዮጵያ ውስጥ እየተከሰቱ ባሉ ግጭቶችና መፍትሄዎቻቸው ዙሪያ ነው ትኩረት አድርጎ እየተካሄደ የሚገኘው። እንግዲህ በዚህ መድረክ ላይ ደግሞ ከሰላም ሚኒስቴር ከፍተኛ የስራ ኃላፊዎች ተገኝተዋል። ሚኒስትር ዴታው ዶክተር ስዩም መስፍንን ጨምሮ ሌሎች የዩኒቨርሲቲው ከፍተኛ አመራሮችና የባህር ዳር ከተማ ተቀዳሚ ምክትል ከንቲባን ጨምሮ የተለያዩ ተሳታፊዎች በመድረኩ እየተሳተፉ ነው የሚገኘው። እንግዲህ መድረኩን በንግግር የከፈቱት የሰላም ሚኒስቴር ሚኒስትር ዴታ የሆኑት ዶክተር ስዩም መስፍን ናቸው። እርሳቸው በዋናነት አሁን ላይ የሀገሪቱን ወቅታዊ ሁኔታ በተመለከተ ትኩረት ያደረገ ጽሁፍና መነሻ ንግግር አድርገዋል። እርሳቸው በዋናነት ያነሱት ነገር እንግዲህ በኢትዮጵያ ውስጥ በአሁኑ ሰዓት በተለይም ደግሞ ባለፉት 3 እና 4 ዓመታት የተለያዩ መነሻ ያላቸው ግጭቶች እየተከሰቱ መሆናቸውን ያነሱት። የመጀመሪያው ምክንያት ማንነት እንደሆነ ነው ያነሱት። ማንነትና ከወሰን ጋር ተያይዞ በተለያዩ አካባቢዎች፣ የክልል አካባቢዎች፣ የሀገሪቱ አካባቢዎች ግጭቶች እየተከሰቱ መሆናቸውን አንስተዋል። በእነዚህ ግጭቶች ምክንያት ደግሞ ዜጎች ሕይወታቸውን እያጡ ነው፣ ንብረታቸውም እየወደመ ነው። በዚህ ምክንያት ደግሞ ዜጎች ተረጋግተው በማልማት እንዳይችሉ ተደርጓል የሚል ነገር አንስተዋል። ከዛም ባለፈ ደግሞ ስልጣንን በኃይል መቆጣጠር የሚፈልጉ ኃይሎች አሉ። የታጠቁ ኃይሎች ናቸው።
ዓላማቸውን ማሳካት የሚፈልጉት፣ ስልጣንን መያዝ የሚፈልጉት ደግሞ ጥቃቶችን በመፈጸምና የመሳሪያ ኃይልን በመጠቀም ነው። እነዚህ ቡድኖች በሀገሪቱ ውስጥ አሁን ላይ የሀገሪቱን ሰላም እየነሱ መሆኑን አንስተዋል። ሌላው ደግሞ ሃይማኖትን ሰበብ በማድረግ የተለያዩ ሃይማኖት ተከታዮች እርስ በርሳቸው የሚጋጩበት፣ በሃይማኖቶች ውስጥም ሳይቀር በሃይማኖቶች ውስጥ ጎራ ለይተው የተለያዩ ቡድኖች ግጭት እየፈጠሩ ያሉበትን ሁኔታ አንስተዋል። በአጠቃላይ የተለያዩ ሰበቦች፣ የተለያዩ ምክንያቶች ይኑሩ እንጂ በሀገሪቱ የተለያዩ አካባቢዎች ላይ አሁን ላይ ግጭቶች ዜጎችን ዋጋ እያስከፈሉ መሆኑን አንስተዋል። እንግዲህ ለእነዚህ ግጭቶች ደግሞ መፍትሄ ያሏቸውንም ሀሳቦች ጭምር ነው የጠቆሙት ሚኒስትር ዴኤታው። በዋናነት እንግዲህ ሁሉን አካታች የሆነ የፖለቲካ ስርዓት መገንባት ያስፈልጋል። ኢትዮጵያውያን እርስ በርስ በጋራ ተከባብሮ የመኖር የዳበረ ባህል አለን። እሱን ባህላችንን ማጠናከር መቻል አለብን። የአንዳችንን ሕመም ሌሎቻችን ሊሰማን ይገባል የሚል ነገር አንስተዋል። ስለዚህ ኢትዮጵያን በትልቁ ማየት፣ ከዘውግ ማንነትና ከሀገር ማንነት ጋር ያሉ ማንነቶችን በማጣጣም መንቀሳቀስ የሚሉ መነሻ ሀሳቦችን፣ መፍትሄዎችን አንስተዋል። እርሳቸው እንግዲህ በመድረኩ ሌሎች ጥናታዊ ጽሑፍ ያቀረቡ ምሁራንም ነበሩ። ለምሳሌ ያህል አቶ ደባልቄ መነሻ ጽሑፍ አቅርበዋል። እርሳቸው በዋናነት ለነዚህ በሀገሪቱ እየተከሰቱ ላሉ ችግሮች መፍትሄ ሊሆን ይችላል በሚል በሀገሪቱ የተቋቋመውን የብሔራዊ ምክክር ኮሚሽኑን ሊሰራው የሚገቡ ስራዎችን በተመለከተ መነሻ ጽሁፋቸውን አድርገዋል። እንግዲህ እነዚህን ግጭቶች ልንፈታቸው የምንችለው ብቸኛው መንገድ በውይይት ነው፣ በሰከነ መንገድ ነው፣ እርስ በርስ በመደማመጥና በመቀራረብ ነው የሚል ነገር ነው ያነሱት እርሳቸው። አሁን ላይ የተቋቋመው ብሔራዊ የምክክር ኮሚሽንም በዋናነት መጀመሪያ ሊሰራቸው የሚገባቸውን ተግባራት ለሕዝቡ ይፋ ማድረግ መቻል አለበት። ኮሚሽኑ ሊሰራው የሚችለውንና ሊሰራው የማይችለውን ጉዳይ ለህብረተሰቡ ቀድሞ ማሳወቅ መቻል አለበት። ምክንያቱም ሁሉም ነገር፣ ሁሉም ጉዳይ በኮሚሽኑ የሚያልቅ ያህል ህብረተሰቡ በከፍተኛ ሁኔታ እንዳይጠብቀው፣ በመጨረሻም ሊከሰቱ የሚችሉ ችግሮችን ለመቀነስ ከወዲሁ ሊሰራቸው የሚገባቸውን ነገሮች ለህዝቡ ይፋ ማድረግ አለበት የሚል አንስተዋል። ሌላው ግን በኮሚሽን ውስጥ የተካተቱ ኮሚሽነሮች በዋናነት ችግር ምላሽ ሰጪ አይደሉም። ለሚነሱ ጥያቄዎች፣ በተለያዩ ህብረተሰብ ክፍሎች የሚነሱ ጥያቄዎችን ምላሽ የሚሰጡ መሆን መቻል የለባቸውም። ከዛ ይልቅ ጥያቄዎችን በውይይትና በንግግር በመደማመጥ የሚፈቱበትን አውድ የማመቻቸት ኃላፊነት ስላላቸው እሱን ተረድተው በአግባቡ ሊንቀሳቀሱ ይገባል የሚል ነገር ነው ያነሱት። ከዚህ ባለፈ ደግሞ ባህር ዳር ዩኒቨርሲቲ ብቻ ሳይሆን ሌሎች ምሁራንም በአሁኑ ሰዓት በሀገሪቱ እየተከሰቱ ላሉ ግጭቶች መፍትሄዎችን በመጠቆም በኩል ምሁራን ከፍተኛ ሚና አላቸው። እስካሁን በተወሰነ መልኩ አስተዋጽኦአቸውን ሲያደርጉ ቆይተዋል። ይሄ በተጠናከረ ሁኔታ መቀጠል መቻል አለበት። አሁንም በህብረተሰቡ ውስጥ ያለው የመወያየትና የመነጋገር ባህል የበለጠ መጎልበት አለበት። ችግሮችን መፍትሄዎቻቸውንም ጭምር በማመላከት ምሁራን ስራቸውን በአግባቡ ሊሰራ ይገባል የሚሉ ሀሳቦችም ናቸው የተነሱት በመድረኩ። አሚን።
ሪፖርተራችን ይህነው ዋጋቸው በቀጥታ ከባህር ዳር ላደረስከን መረጃ ከልብ እናመሰግናለን።
ይህ ኢቲቪ አራት ማዕዘን ዜና ነው። አብራችሁን ስላላችሁ እናመሰግናለን። ወደ ቀጣዩ
ሊያጋራን በቀጥታ መስመራችን ላይ ይገኛል። እንግዲህ ተመልካቾቻችን በነገው ዕለት ይካሄዳል ተብሎ
በዚህ ጉዳይ ላይ ሪፖርተራችን ራሄል ፍሬው ተጨማሪ መረጃዎችን ታደርሰናለች።
አፍሪካ በሚቀጥሉት 50 ዓመታት ማለት ነው
ተመልካቾቻችን እንደምን ውላችኋል። ከኢትዮጵያ ቴሌቪዥን ጅግጅጋ ስቱዲዮ የሰዓቱን ዜናዎች ይዘን ቀርበናል። አብራችሁ
ማስተማሩ ላይ ከፈጠረው ከፍተኛ የሆነ ክፍተት ባለፈ ዛሬ ተማሪዎች
እንዲሁም ክልሎች የተጎዱ ሆስፒታሎችን ነው የተነሱት። ሶስት ነጥቦች ላይ የፓርላማ አባላት
ምስራቅ ጎጃም ዞን ያለውን አማራጭ የግጭት መፍቻ ዘዴ።
ክቡራን ተመልካቾቻችን፣ ከጅማ ጊዜያዊ ስቱዲዮ ለሰዓቱ የያዝናቸው ዜናዎች እነዚህ ነበሩ።
ጉዳዮች ወደ እናንተ እናደርሳለን። ዜናዎቹን እየመራሁ አብሬያችሁ ቆይታ የማደርገው ፋሲካው ታደሰ ነኝ።
መልካም ቀን።
ክቡራን ተመልካቾቻችን፣ የእኩለ ቀን ዜናዎቻችን ቀጥለዋል። የወልቂጤ ዩኒቨርሲቲ ስፔሻላይዝድ ሆስፒታል የሕክምና ቁሳቁስ እጥረት እንደገጠመው ገለጸ። ሆስፒታሉ በጉራጌ እና አካባቢው በስፋት ለሚስተዋሉ ተላላፊም ሆኑ ተላላፊ ላልሆኑ በሽታዎች ተጨማሪ የሕክምና አማራጭ እየሆነ መምጣቱ ይነገራል። ሆኖም አካባቢው ላይ ካለው የሕክምና ፍላጎት አንጻር ሆስፒታሉ አሁን ላይ እያስተናገደ ካለው ታካሚ በላይ ለማስተናገድ የሕክምና እጥረት ቁሳቁስ እንቅፋት እንደሆነበት ገልጿል።
ሆስፒታሉ በሙሉ አቅሙ ለህብረተሰቡ አገልግሎት ለመስጠት መቸገሩን በመጠቆም የጤና ሚኒስቴርና ሌሎች አጋር ተቋማት ለችግሩ መፍትሄ እንዲሰጡት ጠይቋል። የወራቤ ዩኒቨርሲቲ ለአምስተኛ ዙር ከ3000 በላይ አዲስ የቅድመ መደበኛ ተማሪዎችን ለመቀበል ላይ ነው። ተማሪዎቹን የወራቤ ዩኒቨርሲቲ አመራሮችና ማህበረሰብ፣ የሃይማኖት አባቶች፣ የስልጤ ዞንና የወራቤ ከተማ አመራሮች እንዲሁም የከተማው ነዋሪዎች አቀባበል እያደረጉላቸው ይገኛል። ኢቲቪ ያነጋገራቸው ተማሪዎችና የተማሪ ወላጆች በቅርቡ የተከሰተውን ሁከትና ግርግር ተከትሎ በወራቤ ከተማ ሰላም እንደሌለ ተደርጎ በማህበራዊ ሚዲያዎች ይናፈሱ የነበሩ መረጃዎች መሬት ላይ ካለው እውነታ የራቁ መሆኑን ገልጸዋል። በመርሃ ግብሩ ላይ ንግግር ያደረጉት የወራቤ ዩኒቨርሲቲ ፕሬዝዳንት ተወካይና የአካዳሚክ ምክትል ፕሬዝዳንት ዶክተር መሐመድ አወል ተማሪዎቹ በዩኒቨርሲቲ ቆይታቸው ይዘውት የመጡት የመማር ዓላማ እንዲሳካ ዩኒቨርሲቲው አቅሙ በፈቀደው መጠን ሁሉንም አቅርቦት ማሟላቱን ገልጸዋል። የስልጤ ዞን ምክትል አስተዳዳሪ አቶ ሙርሰላማን በበኩላቸው በቅርቡ ተከስቶ የነበረው ሁከትና ግርግር የተለያዩ የእምነት ተከታዮች ለዘመናት ተከባብረውና በአንድነት የሚኖሩባትን ወራቤ ከተማን የማይወክል ነው ብለዋል። የአንድ ቀን ክስተት የስልጤ ሕዝብ መገለጫ ሊሆን እንደማይገባም ጠቁሟል። ተማሪዎቹም ተረጋግተው ትምህርታቸውን እንዲታደሙና በቆይታቸውም የከተማና ዞን አስተዳደር አስፈላጊውን ድጋፍ ያደርጋል ብለዋል። የሀሮማያ ዩኒቨርሲቲም አዲስ ተማሪዎችን እየተቀበለ ነው። የከተማና የአካባቢው ነዋሪዎች ከየትኛውም የሀገሪቱ ክፍል የሚመጡ ተማሪዎች ውጤታማ እንዲሆኑ አስፈላጊውን ድጋፍ እንደሚያደርጉ ገልጸዋል። ዳንኤል አማረ ተጨማሪ አለው።
ዩኒቨርሲቲው ከደቡብ ሱዳን፣ ከጅቡቲና ከሶማሊያ scholar ያገኙ ከ100 በላይ ተማሪዎችን ጨምሮ 5500 አዲስ ተማሪዎችን ተቀብሎ ለማስተማር ቅበላ ላይ ነው ያሉት የሀረማያ ዩኒቨርሲቲ አካዳሚ ጉዳዮች ምክትል ፕሬዚዳንት ፕሮፌሰር መንግስቱ ኡርጌ ናቸው።
ግን በብዛት ከሐሙስ ጀምሮ እየገቡ ነው ያሉት። አሁን በዚህ ሰዓት እስካሁን ድረስ የገቡትን መረጃ ዛሬ ያለው የለኝም። እስከ ትናንትናው ድረስ ግን ወደ 2600 ተማሪዎች ከምንጠብቃቸው 50% ተማሪዎች ገብተዋል። ዛሬ ብዙ ተማሪዎች እየገቡ ነው።
ከየትኛውም የሀገራችን አካባቢ የሚመጡ ተማሪዎችን እንደ ወላጅ እየተንከባከብን በትምህርታቸው ስኬታማ እንዲሆኑ ለማድረግ ተዘጋጅተን እየተቀበልናቸው ነው ያሉት የሀረማያ ዩኒቨርሲቲ አካባቢ የህብረተሰብ ክፍሎች ናቸው።
ታወቀው አሁን እንግዲህ ልጆቹን ዛሬ ተቀብለናል። ዛሬም ብቻ አይደለም፣ ቀደም ሲልም ለብዙ ዓመታት ልጆቹን ያው ተቀብለን እያስተናገድን የሚፈልጉትን አገልግሎት በከተማውም ሆነ በቤተ ክርስቲያን በሚወጡበት ሁሉ እንደ አባት እንደ ልጅ፣ እነሱ እንደ ልጅ እኛ እንደ አባት ሁነን እየተንከባከብን ምንም አይነት ችግር ሳይደርስባቸው ተምረው ነገ አገር እንዲረከቡ ነው ዋናው። ተረካቢ ትውልድ አገርን ተረካቢ ያስፈልጋልና አገርን ተረክበው እንዲያስቀጥሉ ለማድረግ ሁላችንም የበኩላችን ድርሻ እየተወጣ እንገኛለን።
እኛ የምንቀበለው ከጫፍ እስከ ጫፍ ድረስ የመጡ ልጆቻችንን በአንድ መልክና በአንድ አስተያየት ተቀብለን እነሱን አስተምረን ጎናቸው ሆነን ከራባቸው አብልተን ከጠማቸው አጠጥተን ከቸገራቸው ችግሩን እነሱ ጎን ሆነን አግዘን እነሱን ጎን ሆነን አንከባክበን ተምሮ እስከሚመረቁ ድረስ እነሱ ጎን ሆነን እንድናንከባክብ ነው።
ከየትም ሀገር ቢመጡ እኛ እንደ ቤተሰብ ሆነን እናትም እንትንም ሩቅ ሆኖ ለሚጠብቋቸው ለምን ምንም እንዳይሰጉ እንደ እናትም ሆነን የሚመጣውን ነገር በሙሉ እንደ ቤተሰብ ሆነን እንቀበላቸዋለን፣ እንጠብቃቸዋለን። ምንም መስጋት የለባቸውም ቤተሰቦቻቸው ማለት ነው።
በዩኒቨርሲቲውና በአካባቢው ማህበረሰብ በተደረገላቸው አቀባበል ደስተኞች መሆናቸውን አስተያየታቸውን የሰጡ ተማሪዎች ገልጸዋል።
ረጅም መንገድ ነበረ፣ ግን ደስ ይላል እዚህ አቀባበላቸው ምናምን። ይዞን የመጣው ያው ዩኒቨርሲቲ እንትን አይደለም፣ ግን እዚህ ድረስ አድርሶ ምናምን ነው በአስተባባሪዎች ምክንያት እና እዚህ ጋርም ያለው አቀባበል ደስ ይላል ምናምን። አሁን እየጠበቅን ነው service። እናመሰግናለን።
የሀረማያ ዩኒቨርሲቲ አካዳሚ ጉዳዮች ምክትል ፕሬዚዳንት ፕሮፌሰር መንግስቱ ኡርጌ የምንቀበላቸውን ተማሪዎች የተሟላ እውቀትና ክህሎት አስጨብጠን ለውጤት ለማብቃት ሁለንተናዊ ዝግጅት አድርገናል። ወላጆችም ያለምንም ስጋት ልጆቻቸውን ሊልኩልን ይገባል ብለዋል። ለኢቲቪ ዜና ለተጠናቀረው ሪፖርት ዳንኤል አማረ ከሀረማያ።
ዜናዎቻችን ቀጥሏል። የተቀናጀ የከተማ ግብርናን በዘላቂነት ያለ ምክንያት በማምረት በምግብ ራስን ለመቻል ሊሰራ ይገባል ተባለ። የጠቅላይ ሚኒስትር ጽሕፈት ቤት ለተለያዩ የህብረተሰብ ክፍሎች ተሞክሮ ማካፈልን ያለመ የማዕድ ማጋራት አድርጓል። በዚህ ጉዳይ ላይ ተጨማሪ ማብራሪያ ልትሰጠን ሪፖርተራችን ሮዛ መኮንን እዚህ ትገኛለሽ። እንኳን ደህና መጣሽ።
እንኳን ደህና ቆየኸኝ።
እስኪ የጉብኝቱ ዋና ዓላማ ምንድን ነበር? በጉብኝቱ ላይ የተነሱ ነጥቦች ምን ይመስላሉ የሚለው ንገሪ።
መልካም። ቀደም ሲል በተወሰነ መልኩ እንዳልከው እንግዲህ በዚህ የተሞክሮ ማጋራትን ያለመ፣ ተሞክሮ ማካፈልን ያለመ የማዕድ ማጋራትን የተከናወነው ይህ ለሁለተኛ ዙር ነው በጠቅላይ ሚኒስትር ጽሕፈት ቤት የከተማ ግብርና ጋር የተያያዘ ሲደረግ ማለት ነው። የመጀመሪያው ዙር ለዝቅተኛ ገቢ ላላቸው የማህበረሰብ ክፍሎች ነበር። ይሄ ሁለተኛው ደግሞ ከተለያዩ ክፍለ ከተሞች ለተውጣጡ ከ200 በላይ ለሚሆኑ የማህበረሰብ ክፍሎች የተደረገ የተሞክሮ ማካፈል ጋር የተያያዘ የማዕድ ማጋራት ነው። በዋናነት ዓላማ ያደረገው እንግዲህ የጠቅላይ ሚኒስትር ጽሕፈት ቤትና የካቢኔ ጉዳዮች ተጠሪ ሚኒስትር አቶ ተፈሪ ፍቅሬ እንዳሉት ሁለት ነገሮችን ማዕከል ያደረገ ዓላማ እንዳለው ነው ያነሱት። የመጀመሪያው በአብዛኛው የከተማ ግብርና ቦታ የለም ከሚል ነገር ጋር ይገናኛል። የት ጋር ላምርት፣ የት ጋር ይህን ነገር ልስራ የሚል ጥያቄዎች ይነሳሉ እና ይህ ጥያቄ ቦታ ገደብ እንደሌለው ያለምንም ምክንያት የከተማ ግብርናን ማስፋት እና በዘላቂነት መልኩ መተግበር እንደሚቻል ሰዎች ተሞክሮ ይዘው እንዲሄዱ የማድረግ ዋና ዓላማና በአጀንዳነት የተያዘው ያ ስለመሆኑ አንስተዋል። አሁን እየተደረጉ ያሉ እንግዲህ በተለይም በጠቅላይ ሚኒስትር ጽሕፈት ቤት የተሰሩ የከተማ የተቀናጀ የከተማ ግብርና ያንን የሚያመላክት በመሆኑ ማህበረሰቡ ይህንን ተረድቶ በየጓሮ ባገኘበት አካባቢ እንዲያለማ ለማድረግ ያለመ ስለመሆኑ አንስተዋል። በሁለተኝነትም አሁን ላይ የሚስተዋሉ ከኑሮ ውድነቶች ጋር የተገናኙ ሂደቶች እንዳሉ ይታወቃል እና ይህንን ለመቅረፍ አንዱ ምርትን መጨመር፣ ምርታማነት እንዲኖር ማድረግ ነው። እንደሚታወቀው ምርት በጨመረ ቁጥር ዋጋም አብሮ የመቀነስ እድሉ ከፍተኛ ስለሚሆን በጓሮ የሚደረጉ ምርቶች በብዛት ወደ ገበያው በመጡ ቁጥር አብዛኛውና እዛው ማህበረሰቡ በተጠቀመባቸው ቁጥር ወደ ውጭ ሄዶ የመፈለግ ነገር ይቀራል። ስለዚህ የምርቱ መጠን የጨመረ ምርታማነት እንዲጨምር ያደርጋል። ስለዚህ እነዚህን ሁለት ዓላማዎች በመያዝ ነው እንግዲህ ጉብኝቱ የተደረገው። እንደሚታወቀው የከተማ ግብርናው የተቀናጀ የከተማ ግብርና ስለመሆኑ ይገለጻል። በጠቅላይ ሚኒስትር ጽሕፈት ቤት እየተከናወነ የሚገኘው ለ3 ወራት ያህል ነው ሲከናወን የቆየውና አሁን ላይ በየ15 ቀኑ ነው እየደረሰ ያለው። ለሁለት ዙር ሄዷል። በሶስተኛ ዙር በቀጣይነት የሚከናወን ነው የሚሆነው። እዛ ውስጥ ያለው እንግዲህ የተቀናጀ የከተማ ግብርና ነው ሲባል አሳም አለ። ከዛ ውጭ የጓሮ አትክልቶች በብዛት አሉ። መዓዛማ ተክሎች እንደዚሁ አሉ። መሬት ብቻውን አፈር ብቻውን አስፈላጊ ብቸኛው አስፈላጊ ነገር አይደለም የከተማ ግብርና ላይ የሚለውን በተግባር ያሳየ ሆኗል። ምክንያቱም በቀላሉ እኛ በተለምዶ ሃይላንድ የምንለው ወይም ደግሞ በትንሽ የውሃ መያዣ ፕላስቲኮች ጭምር ተክሎች እየተተከሉ በየግድግዳው ላይ እያፈሩ ለምግብነት እየዋሉ ነው የሚገኙት። ስለዚህ የሚያሳየው ምንም አፈር ብቻ ሳይሆን በውሃም ላይ ማምረት እንደሚቻል፣ በ green house ም ማምረት እንደሚቻል ያሳየ ፕሮጀክት ሆኗል። ከቆሻሻ አወጋገድ ጋርም በተገናኘ ያሉ ችግሮችን የሚቀርፍ አይነት ፕሮጀክት ተደርጎ ነው የተገነባው። እዛ ውስጥ ሰፊ ከእንስሳት ጋርም የተገናኙ የእንስሳትን የማልማትም እዛ አካባቢ ያሉ እንቅስቃሴዎችም አብሮ አለ። ማዳበሪያውንም አብሮ እዛው የመገንባትና ሁሉንም የተቀናጀ የከተማ ግብርና አድርጎ የመስራት ነገር አለ። እንግዲህ ጎብኚዎቹን በተወሰነ መልኩ ለማውራት ሞክሬ ነበር እዛ ምን አይነት ስሜት እንዳደረባቸውና በጣም ነው የተደነቁት። ያዩት ነገር እንዳስገረማቸው ነግረውኛል። ይህንን ደግሞ በየሚኖሩባቸው አካባቢዎች ሄደው ባገኟቸው ቦታዎች ላይም ለመትከልና ተግባራዊ ለማድረግ እንደሚጥሩ ነው ያነሱት። የሚኖሩ ክፍተቶች እንዳሉ ከወዲሁ ጠቁመዋል። ከሙያ አኳያ በተለይ የሙያ እገዛ፣ ሙያዊ የሆነ እገዛ እንደሚያስፈልግ ያነሱበት ሂደት አለ። ይህንን በተመለከተም ሚኒስትር ዴኤታዋ አለምፀሐይ ጳውሎስም ያነሱት ነገር አለ። በየቀበሌው ታች ድረስ ባሉ የወረዳ አስተዳደሮች ጭምር ሙያዊ የሆኑ እገዛዎች እንደሚደረጉና ያም እንደተመቻቹ አንስተዋል ማለት ነው። አሚር።
ሪፖርተራችን ሮዛ መኮንን እዚህ ስቱዲዮ ተገኘች። መረጃዎችን ስላቀበልሽን ከልብ እናመሰግናለን።
አመሰግናለሁ።
በዓለማችን የማህበራዊ ሚዲያ ተጠቃሚዎች ቁጥር ከ3 ቢሊዮን በላይ እንደሚሆን ይገመታል። አንድ ጥናት በእንግሊዝ የሚገኙ እድሜያቸው ገፋ ያሉ ሰዎች በእንቅልፍ ከሚያሳልፉት ጊዜ በበለጠ ማህበራዊ ሚዲያዎችን በመጠቀም ያሳልፋሉ ይላል። ብዙዎች ደግሞ ከአንድ በላይ የማህበራዊ ሚዲያ አማራጮችን ይጠቀማሉ። ኤልሻዳይ ወንድማገኝ ተጨማሪ አላት።
የማህበራዊ ሚዲያን በአዎንታዊ መንገድ ከተጠቀምነው የሚያነቁና የሚጠቅሙ አዳዲስ ሀሳቦች የምናገኝበት፣ በተቃራኒው ደግሞ በአሉታዊ መንገድ ከተጠቀምነው ደግሞ የግለሰብን፣ የማህበረሰብንና የሀገር አንድነትን ሰላም አደጋ ላይ የሚጥሉ ሀሳቦች የሚንሸራሸሩበት የሚዲያ አውታር ነው። የማህበራዊ ሚዲያ ተጠቃሚ ማህበረሰብ ኢትዮጵያና ኢትዮጵያዊነትን ከመጠበቅ አንጻር ሚናው ከፍተኛ መሆን እንዳለበት ይገለጻል።
እያንዳንዱ ነገር ከዓላማ ጋር ይገናኛል። አገርን የማስቀጠል፣ ለልጆች የማሰብ፣ ለ generation የማሰብ ኃላፊነት ሁላችንም አለብን። እንግዲህ ከዚህ የማህበራዊ ድረገጽ አንጻር እያንዳንዳችን social media ችንን በአዎንታዊነት መጠቀም ለሀገራችን ልማት፣ ለሀገራችን እድገት መስራት አለብን ማለት ነው። ይሄ ደግሞ እያንዳንዳችን ኃላፊነት አለብን።
የኢትዮጵያ ውድቀት ውድቀቱ የሆነ፣ ማሸነፍም ማሸነፉ የሆነ፣ ድሉ ድሉ የሆነ፣ ስኬቱም ስኬቱ የሆነ ወጣት እንዲፈጠር እፈልጋለሁ። ያ እንዲሆን ግን ሁሉም ሰው በጣም መሰልጠን አለበት። አቅጣጫ መያዝ አለበት። ወዴት እንደሚሄድ አቅጣጫውን ማወቅ አለበት። ሰው መዳረሻውን ካላወቀ ወዴት እንደሚሄድ ስለማያውቅ ማለት ነው።
በአዲስ አበባ ዩኒቨርሲቲ የ intercultural communication ምሁር የሆኑት ዶክተር አንተነህ ጸጋዬ በማህበራዊ ሚዲያው የሚሰራጩ ጥላቻና ሐሰትን መሰረት ያደረጉ መረጃዎች በሀገር ግንባታ ሂደት ላይ ፈተናዎች መሆናቸውን ይገልጻሉ።
ውሸትንና ጥላቻን እንደ instrument በመጠቀም popular የመሆን ይህ ሁለቱም አካሄድ ለአገር ግንባታ የሚሆንን ጉዳይ አይደለም።
ማህበራዊ ሚዲያውን በመጠቀም ኢትዮጵያና ኢትዮጵያዊነትን ለመጠበቅ ደግሞ በተለይም የማህበራዊ ሚዲያ አንቂዎች ትልቅ ኃላፊነት እንዳለባቸው ዶክተር አንተነህ ይጠቁማሉ።
የ social media ው አንቂ ወይም ደግሞ ተደማጭነት ያላቸው ከአፍራሽነት ይልቅ ገንቢነት፣ ከአግላይነት ይልቅ አካታችነት፣ ወደ ኋላ ከማተኮር ይልቅ ወደ ዛሬና ወደ ነገ የሚሉ ነገሮች ላይ ተመስርተው ሊሰሩ ይገባል። Social media ው ሊሰራ ይገባል ብዬ ማስበው ስለዚህ ስለ አገራዊ ምክክርና እርቅ ጉዳይ ላይ ቢያተኩር የተሻለ ነው። በተቻለ መጠን ይሄ ነገር የጋራ ማንነትን ለመፍጠር፣ common ground ን ለመፍጠርና ያሉብንን ታሪካዊ አለመግባባቶች፣ ንትርኮችን ለመፍታት ሁሉም አካል ስለሚመለከተው social media ውም እዚህ ላይ ቢያተኩር ጥሩ ነው።
አሁን ላይ በኢትዮጵያ 25 ሚሊዮን የሚጠጉ ዜጎች የማህበራዊ ሚዲያ ተጠቃሚዎች መሆናቸውን በዘርፉ የተሰሩ ጥናቶች ያመላክታሉ።
በዚህ ጉዳይ ላይ ተጨማሪ ማብራሪያ የሰጡን በአዲስ አበባ ሳይንስና ቴክኖሎጂ ዩኒቨርሲቲ ምሁሩ ዶክተር ሹምዬ ጌጡ የማህበራዊ ሚዲያ አጠቃቀም ኃላፊነትና ስነ ምግባር የሚጠይቅ ነው ብለዋል።
ማህበራዊ ሚዲያን በምንጠቀምበት ጊዜ በተለይ በአሁኑ ጊዜ እጅግ ከፍተኛ የሆነ ኃላፊነት፣ እጅግ ከፍተኛ የሆነ ስነ ምግባር የሚጠይቅ ጉዳይ ሆኗል። ስለዚህ ማህበራዊ ሚዲያን ስንጠቀም እጅግ በጣም ጥንቃቄ ማድረግ አለብን። የምናሰራጨው መረጃ፣ መረጃውን ከማሰራጨታችን በፊት ምን አይነት ተጽዕኖ፣ ምን አይነት ውጤት ያመጣል የሚለውን ሰዎች ቀድመው ይሄን ነገር ግንዛቤ ውስጥ ማስገባት መቻል አለባቸውና ማህበራዊ ሚዲያ ሁለት ስለት ያለው ቢላ እንደሚባለው አይነት አገላለጽ ልንጠቀመው እንችላለን።
የማህበራዊ ሚዲያ አጠቃቀም ገደብ ያስፈልገዋል ማለት ሀሳብን በነፃ መግለጽን መገደብ አይደለም ሲሉም ተናግረዋል።
በነፃነት ሀሳብን የመግለጽ ጉዳይ ውሸትንና ያልሆነ መረጃን ከማስተላለፍ ጋር በፍጹም አይገናኝም። በነፃነት ሀሳብን መግለጽ ማለት ሰዎች of course የመሰላቸውን ግን ደግሞ ኃላፊነት ወስደው በደንብ መርምረው አጣርተው ማስተላለፍ ማለት ነው። ሀሳብን በነፃነት መግለጽ ማለት ሰዎች ላይ ሌላ ከፍተኛ የሆነ ጉዳት ማምጣትን ማለትን አይፈለጉ ሲሳደቡ መዋልን አይጨምርም። ስለዚህ በጣም አንተም እንደጠቀስካቸው የተለያዩ ሀገራት ይሄ ጉዳይ ቀድሞ ስላሳሰባቸው ጥፋቱ ስለሚታይ የተለያዩ እርምጃዎችን ለመውሰድ ሞክረዋል። Restrict ለማድረግ፣ የራሳቸውን የ social media platform ኦች ለማበልጸግና ለመጠቀም ሄደውባቸዋል።
ኢትዮጵያ ሰፊ ባህላዊ እና ትውፊታዊ ቅርሶች ባለቤት ከሆኑ የዓለም ሀገራት ተርታ ትመደባለች። ይሁን እንጂ በመዲናዋ አዲስ አበባ ከሚገኙት እና በጣት ከሚቆጠሩ ሙዚየሞች በስተቀር ወጣ ባሉ አካባቢዎች የአገር ቅርስ ማሳያዎችን ማየት እምብዛም የተለመደ አይደለም። በኢትዮጵያ የተለያዩ ባህሎች ከሚታዩባቸው አካባቢዎች የደቡብ ኦሞ ዞን አንዱ ሲሆን በውስጡ ከ16 በላይ ብሔረሰቦች ይኖራሉ። ወጣ ባሉ አካባቢዎች ብዙም የባህልና ቅርስ ማሳያዎች በማይገኙበት ኢትዮጵያ ጂንካ ከተማ የሚገኘው ሙዚየም በዞኑ የሚገኙ ብሔረሰቦችን ቅርሶች በማሰባሰብ እያስጎበኘ ነው። ባልደረባችን ንብረት የተሆነ ወደ አካባቢው አቅንቶ ከሙዚየሙ ባለሙያ አዲስ ዓለም ሀብታሙ ጋር ቆይታ አድርገዋል።
እዚህ ጋር የምናየው ከ16ቱ ብሔረሰቦች አንዱ የሆነው ስለ ሀመር ማህበረሰብ ነው። በሀመር ባህል የትኛውም የሀመር ወጣት ሚስት ከማግባቱ በፊት በከብት ላይ መዝለል አለበት። ከነዛ ውስጥ አንዱ ከስር እዚች ጋር የምታዩት ቦኮ ትባላለች። የትኛውም የሀመር ወጣት ወይም ደግሞ የበና ወጣት ከመዝለሉ በፊት የዝላዩን ቀን እየነገረ የሚጋብዝበት ነው። እዚህ በሀመር ባህል የትኛውም ወጣት ከብት ሳይዘል ማግባት አይችልም። ዳሰነቾች በፊት በፊት ብዙን ጊዜ የሚታወቁት አዞ በማደን ነው። ያንን በሚያድኑ ሰዓት እንደዚህ አይነት ጦርና ለየት ያለች ደግሞ ልክ እንደ መንጠቆ የመሰለች ቅስታለች ረዥም በማታ ነው ብዙውን ጊዜ የሚታደነው። እንጨት የተሰራ ጋጊ የሚባል ጀልባ አለ። በዛ በመሄድ ወንዶቹ ብዙውን ጊዜ አዞ ያድናሉ እና ይቺ ጦርና በተጨማሪ ሌሎች መሳሪያዎችን በመጠቀም አዞ በማደን ይታወቃሉ። ያም ለምግብነት ለማዋል ማለት ነው። እሺ፣ እዚህ ጋር ደግሞ የምናገኘው የቦዲ ማህበረሰብ የሚገለገልባቸውን ቅርሶችን ነው። ቦዲዎች ብዙን ጊዜ የሚታወቁት በውፍረት ውድድር ነው፣ ወይም ኬኤል የሚባል ceremony አለ እና ለዛ ፕሮግራም or ለዛ ባህላዊ ክንዋኔ ወጣቶቹ ከየመንደሩ ተመርጠው ከ3 እስከ 6 ወር ደምና ወተት ብቻ እየጠጡ እንዲቀለቡ ይደረጋል። እና እችኛዋ እዚህ ጋ የምናያት ቀስት እንዳልኳችሁ ደምና ወተት ነው የሚጠጡት እና ያን እንደሚያገኙት ከከብቶች ነው። ስለዚህ ከብቶችን የሚነድፉባት ቀስት ነች። ብዙን ጊዜ እዚች አንገታቸው ላይ ይነድፋሉ። የሚፈልጉትን ያህል ደም ከወሰዱ በኋላ ጣታቸውን አስቀምጠው ደሙን ማቆም ይችላሉ። ሌላኛው እዚህ ጋር ውስጥ ላይ የምናየው የከርከሮ ጥርስ ነው። በጣም ብዙ ከብት አሏቸው እና ከነዛ ካሏቸው ከብቶች ውስጥ የፉከራ በሬ ወይ የፉከራ ከብት የሚባል አለ። ካሉት ከብቶች ውስጥ በብዛት ምናልባት ትልቋም ልትሆን ትችላለች። ትልቅ በሬ ወይም ደግሞ ሙሉ ውዴውን የሚመራው ከብት አንገት ላይ የሚደረግ ነው። ከከርከሮ ቆዳ ተሰርቶ፣ ጥርስ ተሰርቶ በተለያየ ቆዳ እና አንገቱ ላይ ጫፉ ላይ ቃጭል አለ እና የፉከራ በሬ አንገት ላይ የሚደረግ ጌጥ ነው። አሁን ደግሞ የምናየው ስለ ሙርሲ ማህበረሰብ ነው። ያው የሙርሲ ማህበረሰብ ማጎ ብሔራዊ ፓርክ አካባቢ እና የስኳር ፋብሪካ ያለበት አካባቢ የሚኖሩ ማህበረሰቦች ናቸው። እንደሚታወቀው ሙርሲ ሴቶቹ የታችኛው ከንፈራቸውን በመተልተል ይታወቃሉ። ላይ ምስሉ ላይም ለማሳየት እንደሞከርነው ውስጥም አንዳንድ ቅርሶች የሚያሳዩት ስለ ከንፈር መተልተላቸው ነው። አሁን ላይ እየቀረ የመጣ ባህል ነው። ምክንያቱም ጎጂ ባህል ከመሆኑ አንጻር መንግስትም እየሰራበት ነው። ወጣቱም የመተልተል ነገሩ ወደኋላ እየቀረ የመጣ
የዘንድሮውን የዓለም የኢኮኖሚ ፎረም ለማካሄድ የስዊዘርላንዷ ዳቮስ ዝግጅት አድርጋለች። የዓለም ሀገራት መሪዎች፣ ፖለቲከኞች፣ የሲቪል ማህበረሰብ፣ የሚዲያ መሪዎችን ጨምሮ ከ2500 በላይ ተሳታፊዎች የሚመክሩበት የዘንድሮ የዳቮሱ የዓለም የኢኮኖሚ ፎረም ለዓለም በሚበጁ ጉዳዮችና በገጠሙ ችግሮች ዙሪያ ይወያያሉ። በኮቪድ-19 ምክንያት ለ2 ዓመት ገጽ ለገጽ ሳይደረግ የቆየው የዘንድሮ የዓለም ኢኮኖሚክ ፎረም "History at Turning Point" በሚል መርህ ይካሄዳል። መሪዎቹ የሰብአዊና የደህንነት ተግዳሮቶችን በመፍታት የተረጋጋ ዓለም አቀፋዊ ስርዓት መሰረትን የሚያጠናክሩ መፍትሄዎችን ያመጣሉ ተብሎ ይጠበቃል። ዓለም አቀፋዊና ቀጠናዊ ትስስሮችን ማሳደግ፣ የዓለምን ኢኮኖሚ ማሻሻል፣ ጤናማና ፍትሐዊ ተጠቃሚ ማህበረሰብን መፍጠር፣ የአየር ንብረት ለውጥ ጥበቃ፣ የኢንዱስትሪ ለውጥን ማፋጠን የሚሉት ጉዳዮች ደግሞ በዳቮሱ ፎረም ዋና ዋና አጀንዳዎች መሆናቸው ታውቋል። ዘገባው የዩሮኒውስ ነው። ክቡራን ተመልካቾቻችን፣ ከኢትዮጵያ ቴሌቪዥን የእኩለ ቀን ዜናዎች በዚሁ አብቅተዋል። ከዜናዎቹ ጋር አሚር ጌቱ።